እንግዲህ ላጠፋው ነው፣ ጨርሻለሁ። Like፣ subscribe፣ share አትርሱ። አስተያየታችሁን ደግሞ ታችሁን በ comment አስቀምጡ ማለት ነው። ጨርሻለሁ። አበረታቱኝ እላችኋለሁ ውዶች። Bye እላችኋለሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙዛራ ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ፣ እንዲሁም ክርስቲያን ወገኖች ሰላም ብያችኋለሁ። በያላችሁበት ሰላማችሁ ይብዛ። አላህ ወይ ሀገራችንን አላህ ሰላም ያርግልን፣ ህዝቦቿን አላህ ይጠብቃት፣ ኢትዮጵያንም አላህ ይጠብቃት እና በያለንበት አላህ ሰላም ያርገን። በየሁሉም ሀገራት የተሰደድ ነው አላህ ይጠብቀን፣ አላህ ደህና ያርገን። ለወገኖቻችንም ዱዓ እናርግላቸው። እኛ በሰው ሀገር ሆነን ጥሩ በልተን ጥሩ ጠጥተን ብንተኛም ቤተሰቦቻችን ወገኖቻችን ስጋት ላይና እንትን ላይ ነው ያሉት። አላህ ይድረስላቸው፣ አላህ በቃ ይበለን እያልን ዱዓ እናርግ እህቶቼ እንዲሁም ወንድሞቼ። እኔንም ብዙዎቹ ሙያ አብሽሪ ብላችሁ ለምታበረታቱኝ እጅግ እጅግ አርጌ አመሰግናችኋለሁ። ወንድሞችም እህቶችም አሁንም የእናንተን ድጋፍ ያስፈልገኛል። ዛሬ ደግሞ ይዤ የመጣሁት ክክ ወጥ ልሰራ ነው። ምን ምን ነው የሚያስፈልገው? ሽንኩርት ከትፍ ያለሁኝ ነጭ ሽንኩርት ሀዚ ክክ አለ። ይሄ ደግሞ بهارات የክክ فلفل أسود ነው። كزبرة ይሄ ደግሞ እንትን ነው የሽንትን ኮረሪማ ሁለመናው የቅቤ ማንጠሪያው እንትን የተባለው ማለት ነው። ይሄ ደግሞ مشكل ነው። ይሄ ደግሞ ማጅን ነው። ጥማጢም አለ። ይህ ነው የሚያስፈልገው። አሁን እንሰራለን። እናም ዱአ እናድርግ በያለንበት ሁሉም በየጸሎቱ ሁሉም በየእምነቱ ጸሎት ያርግ ዱዓም አርጉ ማለት ነው ውዶች። ምንም አበረታቱኝ፣ ብርታታችሁን እፈልጋለሁ። ለምታበረታቱኝ እጅግ እጅግ አድርጌ ላቅ ያለ ምስጋናን አመሰግናችኋለሁ ማለት ነው። አሁን ወደ መስራቱ ማለት ነው እንሄዳለን። መጀመሪያ እናጥበዋለን እንትኑን። አሁን እንግዲህ ከብረት ድስት አድርጌያለሁ ሽንኩርቴን። ይህን ደግሞ ላጥበው ነው፣ አጥቤ ረከበዋለሁ ማለት ነው። ወጥጃለሁ። እሳቱን ቀንሼ ጥረጫው አድርጌ እገጥመዋለሁ ማለት ነው። ምንም ዘይት አላረኩም፣ እገጥመዋለሁ ማለት ነው። አሁን እንግዲህ ወዶችን እንትን አለኝ በርበሬ፣ ያኔ በርበሬው አዋዜ ነው አለኝ። አዋዜ ሰርቼው ማለት ነው። ዲቆትም ከኖራቸው ዲቆትም ማድረግ ትችላላችሁ። ግን እኔ አዋዜ ነው ያለኝ ማለት ነው። እንትኑን ጥጄዋለሁኝ። የብቻ ነው የማበስለው። ይህ ሲበስል ሽንኩርቱ ደግሞ እየበሰለ ነው ማለት ነው። ውሃው መጠጥ ያርግ የነፍሱ ውሃ ሲመጥ እንለዋለን ማለት ነው። አሁን እንትን ብሏል፣ ቀይ ሆኗል። አሁን ውሃውን መጥቶታል። አሁን የምናደርገው ዘይት አድርገን ዘይቱን ያው እንደምትፈልጉት በትንሹ ነው የማደርገው። ይህም እየፈላ እየበሰለ ነው ክኩ ማለት ነው። ዘይቱን ደግሞ እናቁላለዋለን። እንዲህ አድርገን በደንብ አድርገን እናቁላለዋለን በዘይቱ ማለት ነው። በነገራችን ላይ በእጃችሁ መፍጨት ትችላላችሁ። በሱ በመኪና ሽንኩርት መፍጨት ትችላላችሁ። እኔ ግን በትንሽ ነው የምሰራው፣ ለምን ለነፍሴ ብቻ ስለሆነ ማለት ነው።
እንደዚህ የሆነ ነው። አሁን እንግዲህ በርበሬ ነው የማስገባው። ግን ስሜ በርበሬ አስገብቼ ብዙም አላቁላላም። ለምን በጣም ስለሚሸት ማለት ነው። ቶሎ ብዬ ጥማጥሙን ነው የማስገባው፣ ምክንያቱም ከአረቦች ቤት ስላለው ሸተተ ነው የሚሉት ማለት ነው። አሁን በርበሬ ላስገባ ነው። ግልጽ በርበሬ ትንሽ የማደርግ በጣም ነው የሚፋጀው፣ ከሚገባ በላይ ነው የሚፋጀው። ስለዚህ በኋላ በጣም እንዳይጎዳኝ እኔ አሁን ቶሎ ነው የማስገባው እንትኑ ጠማጢሙን፣ ምክንያቱም ይሸታል ማለት ነው። የሟ እንትን ነጭ ሽንኩርት ማለት ነው ስለተፈጨ በኋላ እንዲገባ ምንም ችግር የለውም ማለት ነው። ጠማጢሙን አስገባት። እናንተ ማቁላላት ትችላላችሁ። እኔ ግን ፈርቼ ነው ማለት ነው። የሰው ቤት በጣም ነው ደግሞ በርበሬው ይሸታል ማለት ነው። ሲደባለቅ በጣም ይሸታል። ስለዚህ ቶሎ ቶሎ ነው ያስገባሁት ማለት ነው። እንግዲህ ያው ጠማጢሞሽን ያረጋጋዋል፣ ያን ያህል አያጤሰውም ማለት ነው። እንግዲህ ቀስ አድርጌ እንትኑ ጥማጥሙ እያበሰልኩ ነው። ምክንያቱም ጥማጥሙ ቶሎ ስለገባ አሁን አላስገባሁም፣ እንትኑ ሳልሳ አላስገባሁም ገና ነኝ ማለት ነው። ጠማጢም አደርጋለሁ። እንግዲህ ክሽ ነው ማለት ነው። አሁን ደግሞ ባህራቱን አስገባለሁ። ቅድም ያሳየኋችሁ ሽታው ልነግራችሁ አልችልም። በጣም ነው የሚሸተው። በጣም ልቤ ብትክ እያለ ነው። ምክንያቱም በጣም የሸተተ ጊዜ ነው። እንዲሁም መዝጊያ የለውም ኩሽ ነው ማለት ነው። መዝጊያ የለውም። በጣም ሽታው ራሱ ሸፋጥ ከፍቼ ነበር፣ ግንስ በጣም ነው የሸተተ። ቀልቤ ብትክ እያለ ነው ውዶች ማለት ነው። ቶሎ ዲብለቅ ዲብለቅ ነው ማድረግ ያስኩት በጣም እየሸተተ ስለሆነ ማለት ነው። ትንሽ ጠብ አደርጋለሁ እስከሚበስል ድረስ ማለት ነው። ትንሽ ይቀረዋል። እንግዲህ በስሏል። እንዲህ ነው የደበለቁት። እንዲህ ብሎ ይፈላል። ጀና ፈላ በኋላ እንገናኛለን ማለት ነው። እንግዲህ ልበላ አዘጋጅ ነው። እንግዲህ እንጀራ ነው እንብላ ማለት ነው ውዶች።
ሰላጣ እንግዲህ አዘጋጅቻለሁኝ። ቶሎ እንብላ የጋራ ማለት ነው ውዶች። ይህን ይመስላል። እኔን ማበረታቱ like፣ subscribe፣ share ን አትርሱ ማለት ነው።